ውድ ወንድሞቼና እህቶቼ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ የምንማረው ስለ አንድ ታላቅ ምስጢር፣ ስለ አንድ ታላቅ ስጦታ ነው። እርሱም ንስሐ ነው። ንስሐ ማለት ከበደላችን ወደ ፈጣሪያችን መመለስ ማለት ነው። ልክ እንደ አንድ አባት ከልጁ ጋር እንደሚታረቅ፣ እግዚአብሔርም ከእኛ ጋር ለመታረቅ ሁል ጊዜ ዝግጁ ነው። ብዙዎቻችን ኃጢአት በሰራን ጊዜ ተስፋ እንቆርጣለን። ግን የእግዚአብሔር ቃል እንዲህ ይላል፣ ኃጢአታችንን ብንናዘዝ እርሱ የታመነና ጻድቅ ነው፣ ኃጢአታችንን ይደመስሳል፣ ከአመፃም ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9። ታዲያ ንስሐ እንዴት እንገባለን? የመጀመሪያው እርምጃ በሰራነው በደል መጸጸት ነው። ከዚያም ቀጥሎ መናዘዝ ነው። ሁለተኛው እርምጃ ኃጢአታችንን በክህነት በኩል ለእግዚአብሔር መናገር ነው። ይህ ማለት ከካህን ፊት ቀርበን የሰራነውን ኃጢአት መናዘዝ ነው። ይህ ተግባር እኛን ከኃጢአታችን ነፃ ያደርገናል። ንስሐ መግባት የፍርሃት ተግባር አይደለም፣ የፍቅርና የምህረት ተግባር ነው። እግዚአብሔር ፍጥረቶቹን ስለሚወድ በንስሐ በኩል ወደ እርሱ እንድንመለስ ይጋብዘናል። ንስሐ የነፍስ መድኃኒት ነው። ንስሐ መግባት ነፃነትን፣ ሰላምን ያመጣል። ስለዚህ ዛሬ እናንተ የንስሐን በር የምትዘጉ ሁሉ ወደ እግዚአብሔር ለመመለስ ድፍረት አግኙ። ንስሐ የነፍስ መድኃኒት ነው። ሁላችንም እንደ አዲስ እንድንወለድ የሚያደርገን ነው።